ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዓለማችን ላይ እጅግ አነጋጋሪ ሁኔታ ተፈጥሯል። ይህን መረጃ ደርሷችኋል ብለን እናምናለን። ይህም እንግዲህ ዶናልድ ትራምፕን የግድያ ሙከራ አስመልክቶ እጅግ በጣም በሚባል ደረጃ በርካታ መረጃዎች እየወጡ ነው። አስደንጋጭም አሳዛኝም እንዲሁም ደግሞ አስቂኝ የሆኑ መረጃዎች ወጥተዋል በዚሁ በትራምፕ የግድያ ሙከራ ላይ ማለት ነው። ሌላው እንግዲህ በሀገራችን ኢትዮጵያ አንድ አስደንጋጭ ነገር ተከስቷል። ይህም እንግዲህ በኦሮሚያ ክልል አንድ ከሰማይ የወደቀ ነገር አለ። አካባቢው ላይ ከፍተኛ የሆነ መረበሽና ጭንቀት ተከስቶ ነበረ። በትላንትናው ዕለት የወጣ እጅግ በጣም የሚያስገርም መረጃ ወጥቷል። ውድ ቤተሰቦቻችን፣ ይህ መረጃ ምንድን ነው የሚለውን ወደ እናንተ እናደርሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። እንግዲህ ለእናንተ የሰከንድ ስራ የሆነውን VPN ኣችሁን በማብራት ብትተባበሩንና በ VPN ብታዩ ደስ ይለናል። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ውድ ቤተሰቦቻችን፣ የዶናልድ ትራምፕን የግድያ ሙከራ አስመልክቶ እጅግ በጣም በሚባል ደረጃ በየደቂቃው በጣም በርካታ መረጃዎች ናቸው እየወጡ ያሉት። ይሄ እንግዲህ ግድያ ሙከራ ለመላው አሜሪካውያን ብቻም ሳይሆን ዓለም ላይ ድንጋጤን የፈጠረ ነው። ምክንያቱም ደግሞ ዶናልድ ትራምፕ እንግዲህ ካላቸው position ም አንጻር አሁንም ደግሞ ለምርጫም እንግዲህ ለመወዳደር እንቅስቃሴ እያደረጉና ያሸንፋሉ ተብለው በጠላትም በወዳጅም እየተጠበቁ ያሉ ሰው በመሆናቸው ነው ከፍተኛ የሆነ ድንጋጤን እየፈጠረው እንጂ የእሳቸው የተለየ ነፍስ ሆኖ አይደለም። ግን ደግሞ ካሉበት position አንጻር እንዲሁም ደግሞ አሜሪካ ከአራት በላይ የሚሆኑ እንዲሁ ስልጣን ላይ ያሉ፣ በተለይ ደግሞ ወደ አራት የሚሆኑ ፕሬዚዳንቶች በሰው እጅ ስለተገደሉ የአሁኑንም እጅግ በጣም አስደንጋጭ አድርጎታልና አለመሞታቸውን በርካቶች የማይደግፏቸው ሰዎችም ጨምሮ አለመሞታቸውን እግዚአብሔርን እንዲያመሰግኑ አድርጓቸዋል። ምክንያቱም በጣም ማርሽ ቀያሪ የሚባል ክስተት አሜሪካ ላይ ክስተት ነበር ዶናልድ ትራምፕ ቢሞቱ ኖሮ የሚሉ መረጃዎች እየወጡ ነው ያሉትና በርካቶች እንግዲህ የባይደን አስተዳደር ነው ትራምፕ ላይ ግድያ የፈጸመው ብለው ተናገሩ ነው ያሉት፣ ሩሲያን ሳይጨምር ማለት ነው። እንግዲህ ሩሲያ እየተቃወመች ነው፣ የባይደን አስተዳደር በጭራሽ ትራምፕ ላይ ግድያ ለመፈጸም ሞክሯል ብለን አናስብም ነው ያሉት። በተለይ ደግሞ አሁን FBI በጣም የሚገርም መረጃ አውጥቷል። የገዳዩን ልጅ መንደር ሙሉ ለሙሉ በሚባል ደረጃ በማጠር በእያንዳንዱ ቤት እየገባ ጥብቅ ፍተሻና ምርመራ እያደረገ ነው። ይህም ብቻ አይደለም። ይሄ ልጅ ከልጅነቱ እስካሁን እድሜው ድረስ በህይወት ውስጥ ያለፉ ቤተሰቦች፣ ጓደኞች፣ መምህራንን ጨምሮ ምርመራ እየተደረገባቸው ነው። ስለ ልጁ ብቻም ሳይሆን እነዚህ አካባቢ ላይ ያሉ ሰዎችስ ምን አይነት የፖለቲካ ተሳትፎና አቋም አላቸው የሚለውንም FBI እየመረመረ እንደሆነ መረጃ አውጥቷል ማለት ነው። እንግዲህ የትራምፕን ግድያ በተመለከተ ኢትዮጵያን ጨምሮ የተለያዩ ሀገራት መሪዎች መግለጫ አውጥተዋል። አብዛኞቹ መግለጫዎች ተመሳሳይነት ሲኖራቸው የሩሲያ መግለጫ ግን አነጋጋሪ ሆኗል ማለት ነው። እንግዲህ ምንድን ነው ያሉት? ዲሚትሪ ፔስኮቭም በሰጡት አስተያየት የባይደን አስተዳደር ትራምፕ ላይ ግድያ ለመፈጸም ሞክሯል ብለን አናምንም፣ ነገር ግን አስተዳደሩ የፈጠረው የፖለቲካ አመራር ቀውስ ግን ይህንን ሁኔታ እንዲፈጠር ማድረጉን የሀገሪቱ መንግስት ተጠያቂ ሊሆን ይችላል ብለዋል። የሩሲያ የውጭ ጉዳይ ሚኒስትር በትራምፕ ላይ በተቃጣው ሙከራ የአሜሪካ መንግስት ሊወቀስ እንደሚገባው ጠቅሶ አሜሪካ ለዩክሬን ጦርነት ድጋፍ የምታደርገውን ገንዘብ በሀገር ውስጥ ሕግንና ስርዓትን ለማስከበር ብትሰራበት ይሻል ነበረ። አሜሪካውያን ከዚህ የከፋ ችግር ሊገጥማቸው ይችላል። ምክንያቱም የታክስ ገንዘባቸው እዚህ ለጦርነት የትም ሜዳ እየዋለ ነው ሲሉ ነው የተናገሩት። ይህ እንግዲህ በጣም አነጋጋሪ ሆኖ እየተንሸራሸረ ነው ያለው በብዙ የዜና አውታሮች ላይ ማለት ነው። እንግዲህ የትራምፕን መመታት ወይም ደግሞ የግድያ ሙከራ አስመልክቶ ላለፉትም ጊዜያት የአሜሪካን ፕሬዝዳንቶች ወይም ደግሞ እጩዎችም ጨምሮ እንዴት ግድያ እንደተካሄደባቸው ዝርዝር መረጃዎች እየወጡ ነው ያሉት። ወደኋላ ያለውን ታሪካቸውንም እየፈተሹ ነው ያሉት። በ1865 አብርሃም ሊንከን 16ኛው ፕሬዝዳንት ነበረ። እንግዲህ ቲያትር ላይ እያለ ነው የተገደለው ማለት ነው። በ1881 ደግሞ ጄምስ ጋርፊልድ 20ኛው ፕሬዝዳንት ነበረ። ቢሮ ከገቡ በኋላ በዋሽንግተን ዲሲ በባቡር ጣቢያ ሲራመዱ በጥይት ተመተው ነው የተገደሉት ማለት ነው። በ1901ም ዊሊያም ሊንከን 25ኛው ፕሬዝዳንት በኒውዮርክ ንግግር ካደረጉ በኋላ በጥይት ተመተው ህይወታቸው እንዳለፈ መረጃ ያሳያል። ሌላው እንደ አውሮፓውያን አቆጣጠር በ1912 ቴዎዶር ሩዝቬልት የተባሉ እጩ ፕሬዚዳንት ነበሩ። ሩዝቬልት የሚልዋኪ ውስጥ በተተኮሰ ጥይት እንግዲህ ተመቷል። ነገር ግን ህይወቱ ቢተርፍም እስከ ህይወቱ ፍጻሜ ድረስ ደረቱ ላይ ያ ጥይት ተቀርቅሮ እንደቀረ ይነገራል። በ1933 ፍራንክሊን ሩዝቬልት 32ኛው ፕሬዚዳንት ነው። በማያሚ ውስጥ በጣሊያን ስደተኛ ጁሴፒ ዛንጋራ የግድያ ሙከራ ኢላማ ሆኖ ነበረ። ነገር ግን ምንም ጉዳት አልደረሰበትም። ሌላው 1963 ጆን ኤፍ ኬኔዲ 35ኛው ፕሬዚዳንት ነው። ኬኔዲ በዳላስ ከተማ መሀል በሞተር ላይ እያሉ በጥይት ተመተዋል። በሆስፒታል ውስጥ እያሉ ነው ህይወታቸው ያለፈው። በ1968 ሮበርት ኤፍ ኬኔዲ እጩ የጆን ኬኔዲ ታናሽ ወንድም ማለት ነው። የጆን ኤፍ ኬኔዲ ታናሽ ወንድም ለዲሞክራቲክ እጩነት ዘመቻ ሲያካሂድ በ1968 የካሊፎርኒያ የመጀመሪያው ምርጫ ያሸነፈ ሰው ማለት ነው። እንግዲህ የድል ንግግሩን ከተናገረ በኋላ በጥይት ተገድሏል። ገዳዩም ተይዞ የሞት ፍርድ ተፈርዶበታል። የ1972ም አለ ጆርጅ ዋላስ እጩ ነበረ። ይህም በሜሪላንድ ውስጥ በዘመቻ ማቆያ ቦታ ባለበት ጊዜ ላይ ይተኮስበታል ማለት ነው። የዲሞክራቲክ ፕሬዚዳንት ምርጫን ለማሸነፍ ጥረት እያደረገ ነበረ ማለት ነው። ይህም እንግዲህ ያ ጥይት በአከርካሪው ውስጥ ገብቶ ቀሪው ህይወቱ ሽባ እንዲሆን አድርጎታል። በ1975ም ጄራልድ ፎርድ 38ኛው ፕሬዚዳንት ማለት ነው በካሊፎርኒያ በሳክራሜንቶና ሳን ፍራንሲስኮ በ17 ቀን ውስጥ ሁለት ጊዜ የግድያ ሙከራ ተደርጎበት አምልጧል ማለት ነው። እና እንግዲህ ሌላው 2005 ላይም አለ ጆርጅ ደብሊው ቡሽ 43ኛው ፕሬዚዳንት ጆርጂያ ፕሬዚዳንት ሚካሂል ሳካሽቪሊ በተደረገው ሰልፍ ላይ በመገኘት ቭላዲሚር አርቱኒያ የተባለ ሰው የእጅ ቦምብ ወደ መድረክ ወርውሯል። ነገር ግን ያ ቦምብ አልፈነዳም ነበረ። እንግዲህ ወርዋሪ ወይም ይልቅ እስራት ተፈርዶበታል ማለት ነው። እንግዲህ በጣም ነው የሚያስገርመው ማለት ነው። እና እነዚህ ታሪኮችም የኋላ ታሪኮችም ስላሉ የዶናልድ ትራምፕ መመታት በጣም ድንጋጤን ፈጥሯል። ፖለቲካው ላይም እንግዲህ በጣም ከፍተኛ የሆነ ለውጥን ያመጣል ተብሎ እየተጠበቀ ነው ያለው። ሌላው ምንድን ነው እንግዲህ ከእውነቱ ይልቅ conspiracy theory የሚባሉ ምልከታዎች በጣም የመረጃ ቋቱን እያጨናነቁትና ብዙዎችም ደግሞ ወደዛ እያዘነበሉ ነው ያሉት ማለት ነው። በአሁኑ ጊዜ ዶናልድ ትራምፕ ራሱ ሆን ብሎ አቀናብሮ ነው የሚሆነው፣ ምክንያቱም የዚህን ያህል የ security ክፍተት ሊኖር አይችልም የሚሉ በርካቶች ናቸው ማለት ነው። የበለጠ ሰው ትኩረት እንዲያደርግና እሱ ልክ ለአሜሪካ sacrifice ሊሆን እንደሆነ የሚያመላክቱ ነገሮችን እንዲታይለትና እሱ በምርጫው እንዲያሸንፍ ራሱ ያቀነባበረው ነው እያሉ የሚናገሩ በጣም በርካቶች ናቸው። ሌላው ደግሞ በጣም አስገራሚው ነገር ቻይና የተከሰተው ነገር ነው። ቻይና እንግዲህ ዶናልድ ትራምፕ ከተመታ በኋላ የሚያሳየውን አንድ እጁን ወደ ላይ አድርጎ የሚያሳየውን ምስል ቻይና በቲሸርቶች ላይ በመቶ ሺዎች በሚቆጠሩ ቲሸርቶች ላይ በማተም የዶናልድ ትራምፕን አንሸነፍም፣ አሁንም እንቀጥላለን የሚለውን የእሳቸውን መርህ በመጻፍ ይህንን ምስላቸውንም በማተም በ10 ሰዓታት ውስጥ በሚሊዮን የሚቆጠር ገንዘብ እንደሰበሰበች ተነግሯል። ይህም እንግዲህ የቻይና ነጋዴዎች ናቸው። ይሄ መረጃ ምን ይመስላል የሚለውን ጠቅለል አድርገን እንንገራችሁና ወደ ሀገራችን ጉዳይ እንመለሳለን። የአሜሪካ የሀገር ውስጥ የደህንነት መስሪያ ቤት የሆነው ኤፍቢአይ ዶናልድ ትራምፕ የምርጫ ቅስቀሳ ሲያካሂዱ በነበረበት መድረክ ላይ ተኩሶ አቁስሏቸዋል የተባለው ግለሰብ ቶማስ ማቴው ክሩክስ እንደሚባል ይፋ አድርጓል። ግለሰቡ የቀድሞ ፕሬዝዳንት በፔንሲልቬኒያ ግዛት በምትገኘው በትለር ውስጥ ለደጋፊዎቻቸው ንግግር በሚያደርጉበት ጊዜ ተኩስ ከፍቶ ከትራምፕ በተጨማሪ ሁለት ሰዎች ክፉኛ አቁስሎ አንድ ሰው መግደሉ ተነግሯል። ባለስልጣናት እንዳሉት የ20 ዓመቱ ወጣት ጥቃት ፈጻሚ ተኩስ በከፈተበት ስፍራ ባልቦ ተኳሽ የደህንነት አባል ተገድሏል። ኤፍቢአይ ባወጣው መግለጫ ክሩክስ በዶናልድ ትራምፕ ላይ በፈጸመው የግድያ ሙከራ ውስጥ ተጠቃሽ ግለሰብ እንደሆነና ምርመራ እየተካሄደ መሆኑን አመልክቷል። ቶማስ ማቴው ክሩክስ ጥቃቱን ከፈጸመ በኋላ መገደሉን ተከትሎ በኪሱ ውስጥ ማንነቱን የሚገልጽ መታወቂያ ስላልተገኘ መርማሪዎቹ ማንነቱን ለመለየት የዘረመል ምርመራ ወይም ደግሞ ዲኤንኤ መደረጉን ኤፍቢአይ ገልጿል። ክሩክስ ነዋሪነቱን እዚያው ፔንሲልቬኒያ ውስጥ በትራምፕ ላይ የመግደል ሙከራ ካደረገበት 70 ኪሎ ሜትር ርቀት ላይ በምትገኘው ቤተል ፓርክ ነዋሪ ነበረ። ከ2 ዓመት በፊት የሁለተኛ ደረጃ ትምህርቱን ያጠናቀቀው ክሩክስ በሂሳብ እና በሳይንስ ውጤቱ ሽልማትን ማግኘቱም የአካባቢው ጋዜጣ ዘግቧል። ቢቢሲ ማጣራት እንደቻለው ወጣቱ በእድሜ ባለጸጎች መንከባከቢያ ማዕከል የምግብ ዝግጅት ክፍል ውስጥ ይሰራ ነበረ። የግዛቲቷ የመራጮች መዝገብን ጠቅሰው የአሜሪካ መገናኛ ብዙሃን እንደዘገቡት ክሩክስ ዶናልድ ትራምፕ እጩ የሚሆኑበትን የሪፐብሊካን ፓርቲ ደጋፊ ሆኖ ተመዝግቧል። ከ3 ዓመት በፊት ደግሞ አክት ብሉ የሚባለው የሊበራል ቡድን ለማካሄደው ዘመቻ የ15 ዶላር የገንዘብ ድጋፍ አድርጓል። ወጣቱ ጥቃቱን በፈጸመበት ጊዜ ዲሞሊሽን ራንች የሚባለውን እና የጠመንጃና የውድመት የቪዲዮ ይዘቶች የሚቀርቡበት የዩቲዩብ ቻናል ከነቴራ ለብሶ እንደነበረ ተዘግቧል። ቻናሉ በሚሊዮኖች የሚቆጠሩ ተከታዮች ያሉት ሲሆን የጦር መሳሪያዎችና የተለያዩ ፈንጂዎች የሚመለከቱ ቪዲዮዎችን ያቀርባል። አሶሺየትድ ፕሬስ ወይም ኤፒ ስማቸውን ያልገለጹት የደህንነት ባለስልጣናትን ጠቅሶ እንደዘገበው ክሩክስ በዶናልድ ትራምፕ ላይ ጥቃት የፈጸመበት የጦር መሳሪያ አባቱ ከ6 ወራት በፊት በህጋዊ መንገድ እየገዙት ነው። ፖሊስና የደህንነት መስሪያ ቤቶች በምርጫ ቅስቀሳ ላይ በነበሩት የቀድሞ ፕሬዝዳንት ላይ የግድያ ሙከራ ያደረገው ግለሰብ ማንነትን ከለዩ በኋላም ለድርጊቱ ምክንያት ምን እንደሆነ ምርመራ እያደረጉ ነው። ጉዳዩን በተለይ የያዘው የኤፍቢአይ ልዩ ቡድን አባል የሆኑት ኬቪን ሮይክ ከጥቃቱ በኋላ በሰጡት መግለጫ በአሁኑ ጊዜ ይህ ነው የምንለው የግድያ ሙከራ ምክንያት ምንም የለንም በማለት ምርመራው ወራትን ሊወስድ እንደሚችል አመልክተዋል። የክሩክስ አባት ማቴው ክሩክስ ለሲኤንኤን እንደተናገሩት ምን መዓት እየተካሄደ መሆኑን ለመረዳት እየሞከሩ መሆናቸውንና ስለ ልጃቸው ከመናገራቸው በፊት ከሕግ አስከባሪዎች ጋር እስክነጋገር ድረስ መጠበቅ አለብኝ ብለዋል። ከጥቃቱ በኋላ ፖሊስ ክሩክስ ከወላጆቹ ጋር ወደሚኖርበት ቤት የሚወስደውን መንገድ መዝጋቱ የተዘገበ ሲሆን አንድ ጎረቤት ለሲቢኤስ ቴሌቪዥን እንደተናገሩት ካለምንም ማስጠንቀቂያ ፖሊሶች እኩለ ሌሊት ላይ መጥተው ከቤታቸው አስወጥተዋቸዋል። የአካባቢው ፖሊስ በክሩክስ መኖሪያ ቤት ዙሪያ የቦምብ ምርመራ ማካሄዱንም አስመልክቷል። ወደ አካባቢው የሚወስዱ መንገዶችን በሙሉ በፖሊስ ተሽከርካሪዎች ተዘግተው ጥብቅ ቁጥጥር እየተደረገባቸው ሲሆን መግባትና መውጣት የተፈቀደላቸው ለነዋሪዎች ብቻ ነው። እንግዲህ በየደቂቃው በሚባል ደረጃ ውድ ቤተሰቦቻችን በጣም በርካታ የሆኑ መረጃዎች እየወጡ ነው ስለ ዶናልድ ትራምፕ ማለት ነው። ውድ ቤተሰቦቻችን እንግዲህ ስለሳቸው የተመለከተው መረጃ ይህንን ካልናችሁ ወደ ቀጣዩ ሀገራችንን ወደ ተመለከተው መረጃ ደግሞ እንለፍ። እንግዲህ በሀገራችን ውስጥ አንድ በጣም አስደንጋጭ የሆነ በደቡብ ምዕራብ ኢትዮጵያ አካባቢ የተሰማ ከፍተኛ የፍንዳታ ድምጽ ነበረ። ይሄ ድምጽ እንግዲህ በጣም በርካቶች እየተነጋገሩበት ነው ያሉት። በርካታ የማህበራዊ ሚዲያ ተጠቃሚዎች ከጅማ እስከ ወለጋ እንዲሁም እስከ ወላይታ ድረስ ከፍተኛ ድምጽ እንደሰሙ ባለፉት 2 ቀናት መረጃ እያሰራጩ ነበረ። አንዳንዶች መሬት ላይ ወድቆ አገኘነው ያሉትን ምስል እያጋሩ ነበረ። በዚህ ፍንዳታ ዙሪያ የተለያዩ አስተያየቶች፣ ግምቶች የተሰጡ ሲሆን አንዳንዶች የከባድ ጦር መሳሪያ ድምጽ ነው፣ ሌሎች ደግሞ መብረቅ ነው፣ እንዲሁም የተወሰኑት ደግሞ ከሰማይ የወደቀ አንድ ነገር አለ ሲሉ እንደተናገሩ ነው መረጃ የሚያሳየው። የሚወደቀውን ነገር ተመልክተናል እየተባለ ነበረ። በዚህ ዙሪያ ኢትዮጵያ ቼክ በጠፈር ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮፊዚክስ ከፍተኛ ተመራማሪ የሆነው ዶክተር ሰለሞን በላይን አነጋግሯል ማለት ነው። ከተመለከትኳቸው ምስሎች መረዳት የቻልኩት ወደቁ የተባሉት አካላት የሚቴዎራይት ስብርባሪ መሆናቸውን ነው ያሉት ዶክተር ሰለሞን ጅማ ዩኒቨርሲቲ የፊዚክስ ዲፓርትመንትን በዚህ ዙሪያ እንዳነጋገሩና ተመሳሳይ ምላሽ እንዳገኙ ለኢትዮጵያ ቼክ አስረድተዋል። ወድቆ የተገኘው አካል ምንድን ነው፣ ወደ ጅማ ዩኒቨርሲቲ ለምርመራ እንደሚወሰድና ምንድን ነው የሚለውንም እንደሚያሳውቁ ነው የተናገሩትና ይህ ከፍተኛ ድምጽ የተሰማው እንግዲህ ከደቡብ እስከ ደቡብ ምዕራብ ኢትዮጵያ ድረስ ነው። አጋሮ አካባቢ አንዳንድ ስብርባሪ ተገኝቷል ብለዋል። እንግዲህ ይህ ምንድነው ዶክተር ሰለሞን በአሁኑ ወቅት የዓለም አቀፍ አስትሮኖሚካል ህብረት ምክትል ፕሬዚዳንት ናቸው። እንዲሁም የኢትዮጵያ ኢኖቬሽን እና ቴክኖሎጂ ሚኒስትር አማካሪ በመሆን የሚያገለግሉ ሰው ናቸው። በዚህ ምርመራ ላይ የተሳተፉት ማለት ነው። ይህ ሜቴሮሎን እንግዲህ ቅርጹ እንደሚያሳየው ከሰማይ የወረደ ነገር ነው፣ ግን አለት ይመስላል፣ ድንጋይ የመሰለ ነገር ነው ማለት ነው። እንግዲህ በዚህም ምርመራ እየተደረገበት እንዳለ ነው መረጃው የሚያሳየው። ምርመራው እንደበቃ ዘርፉ ባለሙያ መረጃውን ይፋ እንደሚያደርጉ ተናግረዋል ማለት ነው። ይሄ ከሰማይ ወድቋል የተባለው አለት መሰል ነገር ታዲያ ከፍተኛ ግጭት ስለነበረ ወደ መሬት ሲወድቅ በጣም ስብርባሪዎቹ በብዙ ቦታ ተበትነው እንዳለና አንዳንድ ሰዎችም የዚህን ግዑዝ አካል ስብርባሪ እንዳገኙ እየተናገሩ ነው ያሉት ማለት ነው። ወደ ቤተሰቦቻችን መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።